በሞጆ ከተማ ከ10 ያላነሱ የቆዳ ፋብሪካዎች ይገኛሉ። ከተማዋ በቆዳ ፋብሪካ በብዛትም ሆነ ቀደምት የቆዳ ፋብሪካዎች የተተከሉባት ናት። እነዚህ ፋብሪካዎች በከተማዋ መኖራቸው ከሚያስገኙት ገቢ ባለፈ ለወጣቶችም የስራ እድልን የሚፈጥሩ ናቸው። ሆኖም የአካባቢ ብክለትን በጸዳ መልኩ የቆዳ ፋብሪካዎቹ ስራ ላይ እንዲውሉ ምን እየተሰራ ነው ስንል ጠይቀናል። አቶ ሀሚድ ቱሲ የከተማዋ ከንቲባ ናቸው። ረጅም ዓመታትን ያስቆጠሩ ፋብሪካዎች መገኛ መሆኗን በማንሳት አካባቢን ከብክለት በጠበቀ መልኩ እንዲሰራ ፋብሪካዎቹ ላይ ክትትል እየተደረገ እንዳለ ነግረውናል።
የቆዩ ኢንዱስትሪዎች አሉ። እነዚህ ከቆሻሻ ማስወገድ ጋር፣ ከፍሳሽ ቆሻሻ ጋር ተያይዞ ችግሮች ነበሩ። የቆዩትን ችግሮች እንግዲህ በሳይንሱ መሰረት ያደረገ እርምጃም እየተወሰደበት ይገኛል።
ከፋብሪካዎቹ የሚወጡ ፍሳሾች በተለያየ ጊዜ አካባቢን ይበክላሉ የሚል ከአካባቢው ነዋሪዎች ይደመጣል። ከዚህ ጋር በተያያዘ ቀደምት የሆኑ ፋብሪካዎች ላይ ትኩረት በማድረግ ማስተካከያ እንዲያደርጉ መደረጉንም ከንቲባው ጠቅሰዋል።
የቆዩ ፋብሪካዎች የሚባሉት ሞጆ ቆዳ ፋብሪካ የሚባል አለ፣ ኮልባ ቆዳ ፋብሪካ የሚባል አለ። እነሱን በ environmental management plan እንዲስተካከል የተደረገበት ሁኔታዎች አሉ። በተለይ አሁን ሞጆ ቆዳ ፋብሪካ ሶስተኛ ደረጃ ላይ ደርሷል። እንግዲህ የ mitigation ስራ ሲሰራ አራት ደረጃ ነው ያለው። እስከ ሶስተኛ ደረጃ treatment plant ተሰርቶለት በዛ መልኩ እንዲስተካከል የተደረገበት ሁኔታዎች አሉ።
ከቆዳ ፋብሪካው የሚወጡ ፍሳሾች የሞጆ ወንዝ በመግባት ያስቸግሩ እንደነበር ያነሱት ከንቲባው ከክልል ጀምሮ በከተማዋ ተቆጣጣሪ አካላት ክትትል በማድረግ መሻሻሎች እየታዩ ናቸው ብለዋል።
በከተማችን ደረጃ ያለው የአካባቢ ጥበቃ ጽሕፈት ቤት እና በኦሮሚያ ደረጃ ያለው የአካባቢ ጥበቃ ባለስልጣንም ቁጥጥር ያደርጋል። ይህንን ቁጥጥር ላይ ሆኖ በየደረጃው እነዚህ ችግሮች እንዲቀርፉ ካልሆነ እርምጃ እንዲወሰድበት የመጀመሪያ ማስጠንቀቂያ ጽሑፍ የተሰጠም አለ፣ ለሁለተኛ ጊዜ የተሰጠ አለ። አምስት ፋብሪካዎች ተለይቶ ይህንን ችግር ካልቀረፋችሁ ይዘጋል እስከሚባል ድረስ ያው በጽሁፍም ማስጠንቀቂያ ተሰጥቷል። እርማትም ወስደዋል፣ አርመዋል።
ሀገራችን ወደ ውጭ ከምትልካቸው ምርቶች ውስጥ የሚገኘው ቆዳ ለሀገር ገቢም እየሆነ ይገኛል። በከተማዋ ያሉ ፋብሪካዎችም ለዜጎች የስራ እድል እየፈጠሩ ናቸው ብለዋል ከንቲባው። ሌሎች በቆዳ ላይ የሚሰማሩ ፋብሪካዎችም ወደ ከተማዋ እየገቡ እንዳለም አስታውሰዋል።
በተለይ ከቆዳ ጋር ተያይዞ ብዙ ስራዎች እየተሰሩ ነው። ከዚህ የሚላከው ቆዳ ብቻ ነው። ያለቀለት ቆዳን ወደ ውጭ ይላካል። በከፊል ያለቀለት ወደ ውጭ ይላካል። ሆኖም ግን end product ኡም እስከዛ ድረስ ለማስራት አሁን ዝግጅት ላይ ያለው ፋብሪካዎች አሉ። ጫማ ራሱ እዚህ ለማስራት አሁን ጆርጂ ሹ የሚባል እንደ ዓለምም በጣም ታዋቂ ፋብሪካ አለ። በፊት ያለቀለት ቆዳ ነው ወደ ውጭ የሚልከው። አሁን process ጀምሯል። ፋብሪካውን እየጨረሰ ነው።